ሃሌሉያ። የእግዚአብሔር ስም ለዘላለም ይባረክ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እኛ አናውቀውም። ለምን? እግዚአብሔር ትልቅ ነው። አመጣጡን አናውቅም። ለዚህ ማለዳ ያበቃን የእግዚአብሔር ስም ለዘላለም ይባረክ። ከእግዚአብሔር ቃል አንድ ስፍራ አነብና ቀጥታ ወደ አምልኮ እንገባለን። መዝሙረ ዳዊት ምዕራፍ 100 ቁጥር 1ን አነባለሁ። ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደ ቤቱ ግቡ ይልና ቁጥር 4 ላይ ወደ ደጁ በመገዛት ወደ አደባባዮቹ በምስጋና ግቡ፣ አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር ነው፣ ምሕረቱም ለዘላለም ነው፣ እውነቱም ለልጅ ልጅ ነው ይላል የእግዚአብሔር ቃል። የእግዚአብሔር ስም ለዘላለም ይባረክ። ቸርነቱን ያበዛልን እግዚአብሔር፣ ምሕረቱን ያበዛልን እግዚአብሔር ለዘላለም የተባረከ ይሁን። ለምን? እግዚአብሔር ፊት ወደ ቤቱ ስንመጣ፣ ወደ አደባባዩ ስንመጣ ምን ይዘን ነው የምንመጣው? ምን አይነት መስዋዕት ነው ይዘን የምንመጣው? ምን አይነት አምልኮ ነው ይዘን የምንመጣው በሚለው ነው ይህን የእግዚአብሔር ቃል ያነበብኩት። ሁላችን በተሰጠ መንፈስ ልባችን እያፈሰስን እናመልካለን። ሃሌሉያ። በማለዳ ምስጋና አበዛለሁ፣ በቀትርም ሌላ ክብር እጨምራለሁ እያልን እንዘምራለን። ሃሌሉያ። እግዚአብሔር ትልቅ ስለሆነ በተፈታ መንፈስ ልባችን መስቀሉን እየተመለከትን እናመልካለን። ሃሌሉያ።
ኦ ጌታ ሆይ፣ ስራ ድንቅ ነው። የእግዚአብሔር ስራ ድንቅ ነው ኢየሱስ። ሃሌሉያ። ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግህ ከሰው ልዩ ነው፣ እጅግ ልዩ ነው። ሰው በቃ ብሎ የገነዘው፣ ድንጋይ አትሞ የቀበረው ኢየሱስ፣ መቃብር ከፍተህ ድንጋዩን ፈንቅለህ፣ የኔ ጌታ ኢየሱስ። ሰው በቃ ብሎ የቀበረው፣ ድንጋይ አትሞ የቀበረው፣ መቃብር ከፍተህ ድንጋዩን ፈንቅለህ፣ መቅነዙን ፈተህ በነፃ ለቀህ በሕይወት ታኖራለህ። ሰው በቃ ብሎ የቀበረው፣ ድንጋይ አትሞ የቀበረው፣ መቃብር ከፍተህ ድንጋይ ፈንቅለህ፣ መቅነዙን ፈተህ በነፃ ለቀህ በሕይወት ታኖራለህ። ኦ ጌታ ሆይ፣ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግህ ከሰው ልዩ ነው፣ እጅግ ልዩ ነው። ሃሌሉያ። እግዚአብሔር ስራው ድንቅ፣ በእውነት እግዚአብሔር ስራው ግሩም ነው። እግዚአብሔር የሚያስደንቀን አምላክ ነው። በባዕድ ምድር ላይ ያከበረን ጌታ ለዘላለሙ ይባረክ። እንድናመልከው እድሉ የተሰጠን ሰዎች ነን። ብዙዎች ይህን እድል አላገኙትም። ብዙዎች ይህን እድል ብዙዎች መንገድ ላይ አሉ የተባሉ እውቀት ያላቸው፣ ገንዘብ ያላቸው፣ ዝና ያላቸው ጌታን ግን አያመልኩም። እኛን ግን ከትቢያ ላይ አንስቶ ያከበረን ጌታ